በቃ በመስታወት ሳየው በጣም ነው የደነገጥኩትኝ፣ በጣም ማለት ነው። ከእነሱ ውስጥ እኔ ነበርኩ በጣም ማስጠላኝ ነበር። ሰላም እንዴት ናችሁ ውድ የዩቲዩብ ቤተሰቦቼ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። እንግዲህ ዛሬ ደግሞ እዚህ ጋር እንደምትመለከቱት ስመረቅ ነው። እንግዲህ ስመረቅ እኔ የበፊት ህይወቴን ትንሽ አንዳንድ ነገር ልነግራችሁ ብዬ እዚች ጋር እንግዲህ እንደምታዩኝ ሜካፕ ተሰርቻለሁ። ዊግ ጸጉሬ ላይ አድርጌያለሁ። ጥፍሬንም ተሰርቻለሁ። በቃ የቀረኝ ምንም ነገር የለም። ሙሉ በሙሉ ሁሉንም ነገር አድርጌያለሁ። ግን ይህንን ነገር ሳደርግ በቃ ከጓደኞቼ በታች ላለመሆን ብዬ ነው። በቃ እነሱ የሚያደርጉትን ነገር እያንዳንዱ ነገር ማድረግ አለብኝ፣ አለበዛ ከእነሱ አስጠሊታ ሆኜ ይገኛለሁ ብዬ ስላሰብኩኝ ነው። ለመጀመሪያ ጊዜ ነው እዚች ጋር ሜካፕ ፊቴን የተቀባሁት። ጥፍሬንም እንደዛው ለመጀመሪያ ጊዜ ነው። እዚህ ጋር ሽፋሽፍቴን፣ እዚህ ጋር ቅንድቤን ራሱ ሁሉንም ነገር ለመጀመሪያ ጊዜ ነው ያስደረግኩትና በቃ በመስታወት ሳየው በጣም ነው የደነገጥኩትኝ፣ በጣም ማለት ነው። ከእነሱ ውስጥ እኔ ነበርኩ በጣም ማስጠላ የነበረው እና ብዙ ሰው ደግሞ አታድርጊ ብሎኝ ምናምን family ይቅርብሽ ከአንቺ ጋር አይሄድም እንደዚህ አይነት ነገር ብለውኝ ነበር። ምክንያቱም ደግሞ እኔ የሰንበት ተማሪ ነበርኩኝ በሰዓቱ እና ግን በቃ አላ ከሰው አንሶ ላለመገኘት ብለን የምናደርገው ነገር ነው እና ግን ይሄ ሞኝነት ነው፣ በጣም ሞኝነት ነው፣ በጣም ማለት ነው። እና እኔ በራሴ በጣም ነው ከዛ በኋላ ያፈርኩትኝ። በቃ በጣም ነበረ ማለት ማስጠላ የነበረው እንደማይጠቅም ነው ማለት እያንዳንዱ ነገር እዚች ጋር የምናደርገው ነገር አይጠቅመንም። መልካችን በቂ ነው። እግዚአብሔር የሰጠን መልክ በጣም በቂ ነው እና በራሳችን በመልካችን እንድናጌጥ ይሄ artificial ነገር ነው እና ይሄ ነገር ለእኛ እንደማይሆን ግን ያው የበፊት ህይወቴ ለእኔ ትምህርት ሆኖኛል። ዛሬ ላይ ፍጹም ሌላ ሰው ነኝ። እግዚአብሔር ይመስገን። እግዚአብሔር ታሪክ ቀያሪ ነውና ታሪኬን ቀይሮልኛል። ማለት በቃ ከጭፈራ ዓለም ከዘፈን ዓለም እና ደግሞ እንደዚህ ከመቀባባት ሱሪ ከማድረግ ከእንደዚህ አይነቶች ውስጥ ዓለም ውስጥ እግዚአብሔር ስላወጣኝ እግዚአብሔርን በጣም ነው የማመሰግነው። እና ወዲያው ያደረግኩት ነገር ምንድን ነው? እኔ ንስሐን የገባሁትኝ ሄጄ ለንስሐ አባቴ ያደረግኩትን እያንዳንዱን ነገር ተናዝዤ ንስሐዬን ተቀበልኩኝ። እግዚአብሔር ይቅር ባይ ነውና ይቅር ባይ አምላክ ስላለን በጣም እድለኞች ነን እና ንስሐዬን ገባሁኝ። የሚገባኝን ተቀብዬ ማስተካከል ያለብኝን ነገሮችን አስተካክዬ መተው ያለብኝን ነገር ትቼ እግዚአብሔር ይመስገን ዛሬ ላይ ማለት የተሻለ ህይወት ላይ ነው ያለሁትኝ። በቃ ለጊዜው ሊመስለን ይችላል ሁሉም ነገር፣ ግን እያንዳንዱ ነገር ማለት አላፊ ነው በቃ። እና እኛ እግዚአብሔር የፈጠረን ንጹሕ አድርጎ ነው ማለት አሳምሮ ነው የፈጠረን። እግዚአብሔር ተሳስቷል እያልን ነው እነዚህን ነገሮች እያደረግን ያለ ነው እና እንደውም የሚያስጠላብንን ነገር ነው እያደረግን ያለ ነው። የሚያምርብን የራሳችን ውበት ነው። እኔ እንጃ መንፈሳዊነት በጣም ደስ የሚል ነው፣ በጣም ማለት ነው። በጣም መንፈሳዊ ህይወት በጣም ደስ ትላለች እና በመንፈሳዊ ህይወት እግዚአብሔር ሁላችንንም ይጎብኛን፣ እግዚአብሔርን ሁላችንንም እና ከዚህ ዓለም በቃ መጥፎ ነገሮች ውስጥ እንውጣ እና እኔ ከዛ በኋላ እያንዳንዱን ማለት ሳገባም በደንብ ተስተካከልኩኝ፣ የበለጠ ቀሚስ ለባሽ ሆንኩኝ። በቃ መተው ያለብኝን እንዳልኳችሁ ለንስሐ አባቴ ተናግሬ ማቆም ያለብኝን እያንዳንዱን ነገር አቆምኩኝ። እውነተኛ ሰላም ያለው ከእግዚአብሔር ደጅ ነው እና እውነተኛን ሰላም የምትፈልጉ ሰዎች እባካችሁ ወደ እግዚአብሔር ደጅ ኑ። ይሄ ማለት ይሄ ሀሰተኛው መልካችንን አይቶ የሚወደን ወንድ ካለ ምንም አይሰራም፣ ውሸት ነዋ። የውሸት መልክ ደግሞ ውሸት ነው፣ ነገ ላይ መጥፋቱ አይቀርም። እና የራሳችን ውበት ይዘን መቅረብ ያለብንን ሰው መቅረብ አለብን በራሳችን መልክ እና ማለት በቃ መተው ያለብንን ነገር መተው አለብን። እግዚአብሔር የንስሐ እድሜ ሰጥቶናል እና በዛ እድሜያችን እንጠቀምበት። ሁሉም ነገር ያልፋል፣ ኃላፊ ጠፊ ነው። የእግዚአብሔር ደጅ ደግሞ ሰላማዊ ናት እና የእግዚአብሔር ደጅ ሁላችሁም ተመላለሱ፣ ንስሐ ግቡ ለማለት ያህል ነው። ህይወታችሁን መስመር ማስያዝ አለባችሁ። ቆም ብላችሁ እኔ ማን ነኝ ብላችሁ ማሰብ አለባችሁ። እኔ የስም ኦርቶዶክስ ነበርኩኝ፣ እውነቴን ነው። የስም ኦርቶዶክስ ግን በተግባር የለሁበትም። በቃ የስም ኦርቶዶክስ ከመሆን ደግሞ እግዚአብሔር ይሰውረን። በተግባር የምንኖርበት ሃይማኖት ነው መያዝ ያለብን። በቃ ኦርቶዶክስ መሆናችንን በተግባር ማሳየት መቻል አለብን።
ሁሉ ነገራችን ኦርቶዶክስ ኦርቶዶክስ ናቸው የሚል ማለት የሚገልጸን አይነት መሆን አለበት። ሰው ስለኛ ማውራት ሳይሆን እኛ በድርጊታችን ሰውን ማሳመን መቻል አለብን። እግዚአብሔርን ከቀረብ ነው፣ እግዚአብሔር ደጅ ከተንበረከክን እግዚአብሔር ይቅር ባይ ነውና ይቅር ይለናል፣ ታሪካችን ይቀይራል። ከልጅነት ጀምሮ ያሳለፍኩትኝ ሰንበት ትምህርት ቤት ነው እና የዛኔ ግን በቃ ዝም ብዬ ነበር፣ ሳይገባኝ ነበር። ሁለቱንም ነገር ይዤ ነበር ስንቀሳቀስ የነበረው፣ ዓለማዊነትም መንፈሳዊነትም። ግን ደግሞ ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም። አንዱን መምረጥ አለብን ግዴታ። ስለዚህ መያዝ ያለብንን የሚጠቅመንን ነገር መርጠን መያዝ አለብን ማለት ነው። እና እኔ ሰንበት ትምህርት ቤት ውስጥ የራሴ ክፍል ነበረኝ። እያንዳንዱን ስነ ስርዓት የሚቆጣጠረው ግንኙነት ክፍል ነውና ግን እኔ እንደዛም ሆኖ እንዴት ነው ሙሉ ልቤን ሰጥቼ አልነበረም ሳገለግል የነበረው። ማለት በቃ በዚህም በዚህም ስወጣ ዓለማዊ እሆናለሁ፣ ወደዚህ ስመጣ መንፈሳዊ እሆናለሁ። ግን ይሄ እንደማያዋጣ አካሄዴ ትክክል እንዳልነበረ ነው የተመለከትኩበትኝ። በቃ ስለዚህ አሁንም እኛ አንዱን ነው መምረጥ ያለብን። መንፈሳዊነትን ከመረጥን መንፈሳዊ መሆን ያለብን፣ ዓለማዊ ከሆን ዓለማዊ ነው መሆን ያለብን። እና እንዴት ነው የሚያስፈልገን ለእኛ? እኔ ብዬ ማስበው ዓለማዊ ሳይሆን መንፈሳዊ ነው። እና መንፈሳዊ እንድንሆን እግዚአብሔር ይርዳን። በእርግጥ ሁሉም ነገር process አለው፣ ዝም ብሎ አይሆንም እና ግን መሞከር መቻል አለብን። በጸሎት እግዚአብሔር መጠየቅ አለብን፣ መጣር አለብን፣ ወደ እግዚአብሔር ለመቅረብ መታገል አለብን። በአንዴ ሁሉም ነገር አይሆንም፣ ቀስ በቀስ ግን ማይሆን ነገር የለምና ቢያንስ የሆነ ለምንሰራው ነገር ቁጭት ሊያድርብን ይገባል። ይሄ እኮ ትክክል አይደለም፣ ጥፋት እያጠፋሁኝ ነው፣ ይሄ ኃጢአት ነው ብለን ልንጸጸት ይገባል። ምክንያቱም ከተጸጸትን ለንስሐ እየቀረብን ነው ማለት ነው። ትክክል እንዳልሆነ የአይምሯችን እየነገረን ከሆነ ያንን ነገር ማቆም መቻል አለብን። በቃ ትክክል አይደለም ይሄ ነገር ስህተት ነው ብለን ማለት ነው። ስለዛ ሁሉም ነገር በሂደት ነው የሚመጣው አውቃለሁኝ። ሁሉንም ነገር እርግፍ አድርጋችሁ ባንዴ ተውት እያልኩኝ አይደለም፣ ግን ቢያንስ ለመለወጥ መጣር መቻል አለብን እና እኔን የጎበኘኝ እግዚአብሔር ይርዳችሁ። እኔም ገና በጣም ብዙ ነገር የሚቀረኝ ነገር አለ፣ በጣም ብዙ ነገር ግን ቢያንስ የሆነ መስመሩ ላይ ያስገብቶኛል፣ ትንሽ ጫፏንም አስይዞኛል እና ያቺን ጫፍ መያዝ ለእኔ ትልቅ ደስታ ስላለው ነው እንጂ የዚህን ያህል ተቀይሬ ያለው ብዙ ነገሮችን እያደረግኩ ነው ለማለት አይደለም። እና እግዚአብሔር ይርዳን ሁላችንንም። እኔም ብዙ ገና ኃጢአቶች አሉብኝ፣ ብዙ ነገሮች አሉብኝ እና ያንንም እግዚአብሔር ደግሞ ከዚህ የበለጠ ያንንም እንዳስተካክል የንስሐን እድሜን አርዝሞልኝ ጥሩ መንፈሳዊ ሰው እንዲያደርገኝ እናንተም በጸሎታችሁ አግዙኝ። እና ደግሞ ለዛሬ ይህንን ካልኳችሁ ይበቃኛል። ቀጣይ ደግሞ እንደዚሁ ከዚሁ part የቀጠለ ይዤላችሁ እመጣለሁኝ። ለቻናሌ አዲስ ከሆናችሁ subscribe እና like፣ share አድርጉ። ማለት ለሌሎቹ ትምህርት ይሆናል ብላችሁ ለምታስቡት ሰው ላኩልኝ። እና ሌላው ደግሞ ስላዳመጣችሁኝ ስለተከታተላችሁኝ በጣም ነው የማመሰግነው።